በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም ዘወትር የሚተላለፈውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ መልእክት በመከታተል ላይ የምትገኙ ኦርቶዶክሳውያን ክርስቲያኖች የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ሰላም እላችኋለሁ። እንኳንስ ለብርሃነ ትንሣኤውና ለትንሣኤው ማግስት ለማዕዶት በዓል በሰላም አደረሳችሁ። አምላካችን እግዚአብሔር በጥበቃውና በቸርነቱ እዚህ ስላደረሰን በድጋሚ ለሱ ክብር ምስጋና ይግባው በማለት ዛሬ አጭር መልእክት ወደ እናንተ ለማድረስ የመረጥኩት ርዕሴ ማዕዶት ማለት ምን ማለት እንደሆነ ነው። የትንሣኤው ሁለተኛው ቀን ሰኞ ማዕዶት ይባላል። ማዕዶት የሚለው ቃል የግዕዝ ቃል ሲሆን አደዎ ተሻገረ ከሚለው ስርወ ቃል የተመሰረተ ሆኖ መሻገር ማለት ነው። ባጭሩ እንግዲህ ማዕዶት ወደ አማርኛ ስንተረጉመው መሻገር የሚለውን ጽንሰ ሐሳብ ሊተኩ የሚችሉ ቃላት ሁሉ ይተረጎሙበታል ወይም ያስተረጉማል ማለት ነው። ይሄ የትንሣኤው ማግስት ሰኞ ቀን ወይም የትንሣኤው ሁለተኛው ቀን ማዕዶት ለምን ተባለ? ለምን መሻገር ተባለ? ማለፍ ተባለ? እንግዲህ መሻገር ማለት ደግሞ ምንድነው? ሰው የሚሻገረው መቼስ በአየር ላይ በህዋ ላይ ሳይሆን በድልድይ ላይ ነው። አንድን ትልቅ ወንዝ ለመሻገር ድልድይ ያስፈልጋል። በመካከል ውሃ የሞላበት ወንዝ ከወንዙ ወዲያና ከወንዙ ወዲህ ያሉትን እንዳይገናኙ የከለከላቸውን የገደባቸውን ብዙ ነገር ያሳጣቸውን ያንን በፊታቸው የተጋረደውን የተንጣለለውን ባህር ወይም ወንዝ ለመሻገር ምን ያስፈልጋል? ድልድይ ያስፈልጋል። ይህ አንዱ ምሳሌ ነው፣ በወንዝ ስንመስለው ነው። በሌላ መልኩ ደግሞ ከዘመን ወደ ዘመን ለመሻገር የዘመን መሻገሪያ ያስፈልጋል አይደል? የሚቀጥለው ዘመን ለመድረስ አንድ አረፍተ ዘመን አልፎ ሌላ አረፍተ ዘመን ተተካ ለማለት መሸጋገሪያ ያስፈልጋል። ፈተናም እንደዚሁ ነው። ከተጋረጠብን ፈተና የምንሸጋገርበት፣ የምናልፍበት፣ የምንወጣበት ድልድይ ያስፈልገናል። አዎ ሰው በሕይወቱ በእውቀትም በሀብትም በስልጣንም ወደሚቀጥለው ደረጃ ለመሄድ መሸጋገሪያ ነገር ያስፈልጋል። ሁሉም መሸጋገሪያ አለው። እንግዲህ ለሰው በሚገባ አነጋገር ሲገለጽ ማዕዶት ይሄን ማለት ሊሆን ይችላል። ከዚህም በላይ ብዙ የቋንቋ ሊቃውንት ይህንን በግዕዙ ማዕዶት ያልነውን መሻገርን ወይም ማለፊያ ድልድይ ነው ያልነውን ነገር በብዙ አይነት አጣፍጠው ሊናገሩት ስለሚቻል ማንም ሰው ይህን ሰው በቃል ደረጃ ለማብራራት የሚገደው ምንም ነገር የለምና ማዕዶት ስለሚለው ቃል ትርጓሜ ወይም በውስጡ ስላለው ጽንሰ ሐሳብ አሁን ያልኩትንና ሌላውም ነገር ሁሉ የሚያጠቃልል ሆኖ እናየዋለን። ወደ መንፈሳዊ ምስጢሩ ስንመጣ ግን ማዕዶት የሚለው ይሄ ሰኞ የሚከበረው ለዚህ ለሐዲስ ኪዳኑ ለብሉይ ኪዳኑም መሰረታዊ መነሻው ምንድን ነው? መሻገር የሆነው ማለፍ የሆነው ምንድን ነው ይባላል። ለሐዲስ ኪዳኑ ምሳሌ የሆነ አስቀድሞ በምሳሌነት የተፈጸመ ታሪክ አለ። ማዕዶት የሚለው እስራኤል ከግብፅ ባርነት ከ430 ዘመን በሙሴ መሪነት ከፈርዖን እጅ ወጥተው የባርነት ቀንበራቸው ተሰብሮ ተከብረውና በእግዚአብሔር ፊት በስርዓተ አምልኮት ጸንተው እንዲኖሩ ነፃ ለመሆን ያን የመከራ ዘመን የተሻገሩበት፣ ያን የመከራ ዘመን ያለፉበት፣ ያም የእስራኤል ከባርነት መውጣት ማዕዶት ይባላል። ምሳሌው ይሄ ነው። ፈርዖን የማን ምሳሌ እንደሆነ፣ ግብፅ የምን ምሳሌ እንደሆነች፣ የፈርዖን ታዛዦችና መልእክተኞቹ ሰራዊቱ እስራኤል ዘሥጋን የሚያሳድዱ የምን ምሳሌዎች እንደሆኑ፣ ከዚያ ደግሞ ከዚህ የስቃይ የመከራ በሲኦል ከምትመሰለው ምድርና በሲኦል ስቃይ ውስጥ ከሚመሰለው ሕይወት ውስጥ የወጡት እስራኤላውያን የምን ምሳሌ፣ ሙሴ የምን ምሳሌ፣ በሙሴ እጅ የተያዘው በትር የምን ምሳሌ እንደሆነ ማየት ያስፈልጋል። ብቻ ከግብፅ ባርነት የመውጣታቸው ማዕዶት ይባላል ብለናል። ወጥተዋል። ከግብፅ ከተማ ወይም ከግብፅ መልካም ምድር መውጣታቸው ብቻ በቂ ስላልሆነ ሌላ የፈተና ጉዞ አለ። በሙሴ በመሪያቸው እስከሚያጉረመርሙበት ድረስ የተፈተኑበት የመንገድ ጉዞ አለ። ይህን ሁሉ ፈተና ታልፎ ወደ ምድረ ርስት ሊገቡ ጥቂት ሲቀራቸው በፊታቸው ያ የተንጣለለ ባሕረ ኤርትራ ነበር። ባሕረ ኤርትራን ተሻግሮ ምድረ ርስት መግባት ደግሞ አንዱ የሞትና የሕይወት ጥያቄ ነበረ ለነሱ። ሁሉም ነገር የተጣለው በሙሴ ነው። ከሙሴ በስተጀርባ ደግሞ በረቂቅና በስውር ሙሴንና ሕዝቡን የሚጠብቅ የሚመራ ከፊትም ከኋላም የሚንከባከብ የእግዚአብሔር መልአክ ነበር። ይሄ ልቡ የደነደነው ፈርዖን በጊዜው ባየው መቅሰፍትና የእግዚአብሔር ቁጣ እስራኤልን ቢለቅም እንደገና ተጸጽቶ ወታደሮቹን አሰልፎ እሱም ደግሞ በፈረስ ላይ በሰረገላ ላይ ተቀምጦ በማፈላለግ በየት ወጡ፣ በየት ገቡ፣ በየት ተጓዙ እያለ ሲያሳድዳቸው አሁን የመጨረሻው ፈተና የሆነውና በፊታቸው እንደ ሰማይ ስባሪ የተዘረጋውን ባህር እንዴት እንሻገር ሲሉ ከኋላ ደግሞ ጠላት ፈርዖን ሰራዊቱን አስከትሎ እነሱን በማሳደድ ደርሶ ነበር። ያኔ ታሪኩን እንደምናውቀው ሙሴ በያዛት በትር ባህሩን ሲባርከው ነው ወይም ሲመታው ለሁለት ተከፍሎ ልክ እንኳንስ ባህር ያለበት ይቅርና ውሃ ነክቶት የማያውቅ ደረቅ ትቢያ አቧራ ሆኖ ተሻግረዋል። ፈርዖንና ሰራዊቱ ግን አሁንም በድፍረት በእግዚአብሔር ኃይል የተከፈለውን ባህር ተሻግረው እንደ እስራኤል እነሱን አሳደው ሊይዙ ሲሉ እንደ ግድግዳ የቆመው በቀኝና በግራ የውሃው ማዕበል ተደፍኖ ፈርዖንና ሰራዊቱን አስጥሟቸዋል።
እንግዲህ ባሕረ ኤርትራንም ተሻገሩ። ማዕዶት ማለት ይሄ ነው። ስለዚህ የቤተ ክርስቲያን ምስጢራት ስፍር ቁጥር የላቸውምና ይህንንም የእግዚአብሔር ቃል ሲነግረን ወይም ደግሞ እግዚአብሔር ጸጋ ያደረባቸው ሊቃውንት ሲያመሰጥሩት ፈርዖን የዲያብሎስ ምሳሌ ነው። ሰራዊቱ ደግሞ የሰራዊተ ዲያብሎስ ምሳሌዎች ናቸው። ባሕረ ኤርትራም ደግሞ የሲኦል ምሳሌ ነው። ሙሴ የወልደ እግዚአብሔር ምሳሌ ነው። በሙሴ እጅ የተያዘው በትር ደግሞ ክርስቶስ የተሰቀለበት መስቀል ምሳሌ ነው። እስራኤል የማን ምሳሌዎች? የምእመናን ምሳሌዎች ናቸው። እስራኤል ዘሥጋ የእስራኤል ዘነፍስ ምሳሌዎች ናቸው። ምድረ ርስት ገነት ደግሞ በሲኦል ያሉ ነፍሳት ከሲኦል ወጥተው ዳግም የገቡባት የገነት ምሳሌ ናት። ስለዚህ ለዚህ ለሐዲስ ኪዳኑ መሻገር ምሳሌ የሆነው ያ እስራኤል ዘሥጋ ባሕረ ኤርትራን የመጨረሻውን የጉዞ ፈተና ተሻግረው ወደ ምድረ ርስት መግባታቸው። እንደዚህ ሁሉ ይህኑ የሚመስል ሌላው ታሪክ ደግሞ ከዚያ ከአሕዛብ ምድር ከአምልኮ ጣዖት እንዲለይ እግዚአብሔር የጠራው አባታችን አብርሃምም ከኃጢአት መንደር ተለይቶ ከዚያ ምድር ወጥቶ በፊቱ የነበረውን ታላቁን የዮርዳኖስን ወንዝ ተሻግሮ ወደ ምድረ ከነዓን ገብቷል። ወደ ምድረ ከነዓን በዚያም በምድረ ከነዓን እንደገባ ደግሞ እግዚአብሔር አባት አድርጎ ያዘጋጀለትን ያን መልከ ጼዴቅን እንዲያገኘውና እሱም ጽዋ ህብስተ አኮቴ ጽዋ በረከት ይዞ በክብር እንደተቀበለው ቅዱስ መጽሐፍ ይነግረናል። ስለዚህ አብርሃም በምድር ላይ የእስራኤል ዘነፍስ ምሳሌ አሁን ከሲኦል ብቻ በአዲስ ኪዳን ክርስቶስ በመስቀሉ ቤዛነቱን ከፍሎ ያዳናቸው ምዕመናን ምሳሌ ነው። በሲኦልም ያሉት ነፍሳት በምድር ላይ ያሉት ሁሉ የዳኑ የአዳም ልጆች ናቸው፣ አዳምና ልጆቹ። ዮርዳኖስም ያው የሲኦል ምሳሌ ነው፣ ተሻግሮታል። ካህኑ መልከጼዴቅ የወልደ እግዚአብሔር ምሳሌ ነው። ጽዋ ህብስት ጽዋ ኮቴት ህብስተ በረከት ይዞ እንደተቀበለ ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስም የራሱ ቅዱስ ሥጋውና ክቡር ደሙን ካችሁ ብሉ ጠጡ ብሎ መስጠቱ ነው። ስለዚህ ይሄ ማዕዶት የምናስበው በዕለተ ዓርብ ቅዱስ ጴጥሮስ እንደነገረን በአካለ ነፍስ ሂዶ በሲኦል ላሉት ነፃነትን ሰበከላቸው። በአካለ ሥጋ ደግሞ ወደ መቃብር ወርዶ ሶስት መዓልት ሶስት በመቃብር ውስጥ ሞት ገዝቷቸው የሚኖሩትን ሁሉ ይህን ነፃነት ሰበከላቸው። ያን ጊዜ እንግዲህ ከ9 ሰዓት በኋላ በሰርክ ጀምሮ ነፍሳት ድህነታቸውን አረጋግጠዋል። ስለዚህ ይህንን የመዳን ምልክት ወይም ደግሞ ተመልሶ የተዘጋው የገነት በር ተከፍቶ ወደ ቀደመ ርስታቸው የመግባታቸው ካሁን በኋላ በሰው ልጅ ሞትም ቢሆን ሲኦልም ቢሆን መቃብርም ቢሆን ስልጣን እንደሌለው የሰው ልጆች ሁሉ ለአንዴና ለመጨረሻ 5500 ዘመን የነበሩበት የሞት ዘመን፣ የኩነኔ ዘመን፣ የፍዳ ዘመን እንዳለፈ ያረጋገጡበት፣ ከገነት ከሲኦል ወደ ገነት የተሸጋገሩበት፣ ከሞት ወደ ሕይወት የተሸጋገሩበት፣ ከጨለማ ወደ ብርሃን የመጡበት፣ ይህን ሁሉ ያረጋገጡበት ማዕዶት ይባላል። ስለዚህ እንግዲህ ዓርብ የእሱን ስቅለቱን እያሰብነን በስግደት በጾም በጸሎት ውለናል። ቅዳሜ ደግሞ እሱን የመነሳቱን ተስፋ አድርገን አሁንም በሱባኤ ቆይተናል።
እሁድ መነሳቱን አረጋግጠን የእሱን ትንሣኤ ስናከብር በደስታ ውለናል። ይሄኛውን ግን ነፍሳት ከሲኦል ወደ ገነት የተጋዙበትን በአካለ ነፍስም በአካለ ሥጋ የሆኑ ለሆኑትም በስጋውና በደሙ ቤዛነት ከኃጢአት ሁሉ እንዳነጻቸው እንደቀደሳቸው ወደ ቀደመ ክብራቸው ርስታቸው እንዳስገባቸው ይህንን በዓል ዛሬ ማክበር ስላለብን በቤተ ክርስቲያን ቀኖና ሁለተኛው የትንሣኤው ሁለተኛ ቀን ሰኞ ማዕዶት ተብሎ እንዲከበር ስርዓት ተሰርቶ ዋና ምስጢሩ ግን ይሄ መሆኑን እና ሌሎቹንም ሁሉ ያካተተ ይችም የድህነትና ፍጹም ወደ ዘላለም ሕይወት የተሸጋገርንባት ቀን ናትና ክርስቲያን የሆነ ሁሉ ይችን ሊያስብ ይገባል። ዛሬ የሚቀደሰው ቅዳሴ በማሕሌት የሚቆመው ስብሐተ እግዚአብሔር ሁሉ ከትንሣኤው ጋር አንድ ነው። እንደ አንዲት ዕለት እንደ አንቲ ዕለት ታስቦ ነው እስከ ዳግሚያ ትንሣኤ የሚቆየው። ግን ዛሬ እንግዲህ ማዕዶት ነው ካለ ነገ ማክሰኞ ደግሞ ሌላ ቶማስ ብለን ምንድን ነው የማክሰኞ ቀን? በእነዚህ አምስታት ቀን በስንፍናና ምንም በቤተ ክርስቲያን ሳይነገረን ሳንማረው ሳናውቀው የምንሄደው ባዶ የሆነ ጊዜ የለውም። እግዚአብሔር በእያንዳንዷ ቀን ቤተ ክርስቲያን ለልጆቿ የምትነግረው የምታስተምረው ለቀኑ ለራሱ የተዘጋጀ የሕይወት ቃል ስላለ የተቀደሰ የተባረከ ሰው የሚድንበት ታሪክ ስላለ ማለት ነው። ነገ ማክሰኞም እንደዚሁ ይቀጥላል ማለት ነው። ለዚህ በረከት እንግዲህ ያዘጋጀን ይህን እንድንሰማ ይህን እንድናውቅ የረዳን የአባቶቻችን አምላክ እግዚአብሔር ይመስገን። ወስብሐት ለእግዚአብሔር።